ደግሞ ታሪክ ብዙ ነው እ? ዛሬ ለሽኝት እንዴት መጣ?
ሰለቸኝ፣ ሰልችቶኝ።
ምኑ ነው የሰለቸ?
በቃ ሁሉም ነገር ነው የሰለቸኝ፣ ሁሉም ነገር ነው የሰለቸኝ።
እንዳንተ ግን አሁን እንደው እሷ ላይ የተጫወተ ሰውን እንደው መከራ ያበላለ እ?
ምን ላድርግ? ሲያንስባት ነው።
ሲያንስባት ነው።
አዎ።
ምን አረገች ይሄን ያህል?
ምን ያደረገችኝ ነገር አለ?
እስኪ ምን አረካት አንተ? በመጀመሪያ ማን ማን ያላችሁት?
ምስጢር መተት፣ ጦቃር ጦቃር፣
ጠቋር፣ ሌላስ?
አይነ ጥላ።
ጨርቋን አስጥላችሁ ራቁቷን አስኪዳችሁ ያሳበዳችኋት ማን?
ሚስጥር መተት አሳብዳት የተባልኩት።
ስንት ጊዜ ነበር እንዲያረካት?
እኔ ቆይቻለሁ ስጀመር የመጨረሻዬ ነው ያኔ።
እቺ የምትመለከቷት ልጅ እኛንን የምናስታምማት ከኔ ጋር ነው ከኛ ጋር ነው የኖረችው የከረመችው። ስንት ጊዜ ሆናት ከኛ ጋር?
አንድ አመት አልፏታል።
ስንት ጊዜ ሆናት? አመት አልፏታል። ወይን አምባ በማጠምቅበት ሰዓት ፖሊሶች አንድ ሁለት ሰዎች እሷን ይዘዋት መጡ። ከመንገድ ነው ያገኟት። ወደ ፖሊስ ጣቢያ ወሰዷት። እዛ ደግሞ ሲወስዷት አንድ ቀሲስ ሄኖክ የሚባል ወይን አምባ አለ፣ እዛ ውሰዷት ሲባል እነሱ ይዘዋት መጡ። እግዚአብሔር ይስጣቸው፣ እኛ ጋር ጥለዋት ሄዱ። እኛ ጋር ጥለዋት ሲሄዱ በሰንሰለት ታስራለች፣ ልብስ አትለብስም፣ ራቁቷን ነች። ከሰውነት ተራ ወጥታ ስለ እውነት ጽድቃችንን ለመናገር አይደለም፣ ይህ ሰውን ስቃይ የክፉ መናፍስትን ክፋት እስኬት ድረስ እንደሚዋጋችሁ እስኬት ድረስ እንደሚፈልጋችሁ በመጨረሻ ምን መስላችሁ ምን ሆናችሁ እንድትታዩ እንደሚፈልግ እንድታውቁ እንድትነቁ ነው። እስኪ ያስታመማችሁ አሉ አይደል? ነይ ፖሚ፣ ነይ አንቺ እነ ሜሪም ኑ። 24 ሰዓት ነበር የምትለፈልፈው። ስንት ሰዓት አልኳችሁ? 24 ሰዓት ያለ ማጋነን። ሌሊት አትተኛም፣ ቀን አትተኛም፣ ሌሊት አታርፍም፣ ቀን አታርፍም። ዝም ብላ መጮህ። ሽንት ቤት የሚወስዷት እነሱ ናቸው። በግድ የሚያበሏት የሚያጠጧት እነሱ ናቸው። ስለ እውነት ነው የምላችሁ። ያንን ሁሉ ጊዜ ሳጠምቅ 24 ሰዓት ትጮኻለች። እኔ እንደውም ስላሳዘነችኝ ሳያት የምጨነቅ ስለነበረ እንደው ማስታወሻ እንኳን ቪዲዮ እንኳን አልቀረጽንም። እንደዛ እያበደች። ነይ እስኪ ፖሚ እንዴት ነበረች?
በጣም ያማት ነበር። በጣም ያማት ነበር። ምግብ አትበላም። ምግብ ልናበላት ስንል ምግቡን ትደፋዋለች። ልብስ ካለበስናት ትቀደዋለች። የእሷ ልብስ እንዳለ አልቆ እንደውም ከኛ ነበር የሰጠን። የኛ ሁሉ አልቆ በቃ እየተዋዋስን ነበር ራሱ ምናምን። ሌሊት አተኛም፣ ጭራሽ አተኛም። ቤቱን ትደበድባለች፣ እቃ ትሰብራለች።
እንግዲህ አንደኛ ምስክርነት ነው። ነይ እስኪ ሜሪ፣ የነበረው ስቃይ እንዴት ነበር?
ኧረ ከባድ ነበር። ለዋ ላይ ነበረ የምትጸዳዳው እና እኛን ለማማረር አጣጥበናት ምናምን ከጨረሰች በኋላ ድጋሚ ይሸናል። እዛ ድጋሚ ስናጣጥባት ልብሷን ትቀደዋለች። በጀርባ ስንሄድ ድንጋይ አንስታ ትወረወራለች። እና በጣም ፈተና ነበር። እግዚአብሔር ይመስገን። አሁን
ሰማችሁ አይደል? ነይ እስኪ ቡርቴ፣ እንዴት ነበር ያኔ ስቃዩ?
አረ በጣም ከባድ ነበር። የዛኔ ሽንት ቤት ውስጥ ራሱ እንደ ሽንት ቤት ውስጡና እኛ ገብተን ነው የምናጸዳዳት እንጂ እሷ ራሷን ችላት መጸዳዳት አትችልም። ላይ ላይ ነው ሽንቷ የምትሸናው፣ ሰገራ ላይ ላይ ነው የምትጠቀመው። ቤት ውስጥ አሁን ታጥቦ አሁን ነው ሽንት የምሸናው። ምግብ ልናበላት ስንል ዱላ፣ ድንጋይ፣ እኔ አንዴ አናቴ የምተኛለች በድንጋይ እና ከባድ ነበር። እግዚአብሔር ይመስገን። አሁን ግን ያው ራሷን ችላ ነው።
መጨረሻ አቃተን። ከዛ በምን አሰርናት?
በሰንሰለት ሰንሰለት ታሰረች። እንዲሁም እርሶ ሲመጡ በዛ በእንትኑ ብቅ ይሉና ብቅ ትልና ምግብ አይሰጡኝም ቀሲስ፣ ይኸው አጎቴ ምግብ አይሰጡኝም ይላል። ግን ልክ ሄደን ይዘንላት ስንሄድ በድንጋይ ነው የምትወረወረው።
ልብሱንም ትደፋዋለች፣ እንጀራውንም ሲሰጧት መድፋት ነው፣ አትበላውም። ከባድ ነበር ብቻ።
ከአቅማችን በላይ ሆነች። የመጨረሻ አማራጭ ስናጣ ሳንወድ በግድ የድነቷን ጊዜ ለመጠበቅ አሊያም ደግሞ ጠፍታ ሌላ ነገር እንዳትሆን ወይ ደግሞ ሰው ሌላ ነገር እንዳያረጋት እንደ ውሻ በሰንሰለት አሰርናት። አያሳዝንም? የሰው ልጅ በሰንሰለት አሰርናት። ከዛ በኋላ ታስራ መጮህ ነው። ስመጣ 24 ሰዓት ትጮኻለች፣ ስጠይቅ ሌሊትም አትተኛም። በእንደዚህ አይነት ስቃይ ውስጥ ስትጠመቅ ስትጠመቅ እግዚአብሔር ይመስገን እመቤታችን የምሕረት እጇን እየላከችልን ስትዳብሳት ቀስ እያለች እየተለወጠች እየተለወጠች ራሷን እያወቀች እላይዋ ላይ መጸዳዳቱንም ትታ በራሷ መጠቀም ጀመረች። ራሷንም አወቀች። ከስንት ወር ትግል በኋላ ሙሉ ለሙሉ ዳነች። ከዛ በኋላ ስለ እውነት አሁን ሰው ብሔርተኛ ዘረኛ ነው አይደል? እኔ በእውነት ወለላይቱ ምላት እመቤታችን ምስክሬ ናት። ይሄን ሁሉ ዓመት ከኔ ጋር ስትጠመቅ ስንንከባከባት ምግቧንም የምሸፍነው ማደሪያዋንም የምሸፍነው እኔ ነኝ። ሁሉን ነገር የምናስተካክልላት እኛ ነን። ከየት ሀገር እንደመጣች አላውቅም። ወገኖቿ ዘሮቿ የት እንዳሉ ምን ብሔር እንደሆነች ያው እግዚአብሔር ምስክሬ ነው። እስከዚች ሰዓት አላውቅም። ምን ይሰራልኛል? ሰው ናት አይደል? ከየትም ትምጣ ምንድን ነች? ሰው ነች። የየትኛውም ብሔር ተወላጅ ትሁን ምንድን ነች? ሰው ነች። አይመለከተኝም። እንደ ካህን ደግሞ አይመለከተኝም። እንደ ኢትዮጵያዊነት ደግሞ ከብዙ ብሔር እኮ የተሰባጠርን የተጋባን የተዋለድን የተጋመድን አንድ የሆንንን ዛሬ ነው እንደዚህ የተከፋፈልነው። እስካሁን አላውቅም። ግን ስጠይቅ ያው ቤተሰብ እንደማይረዳት ዞር ብሎ እንደማያት እንደተጣለች በሚስጥር መተት አሳበዷት፣ ጨርቋን አስጣሏት። ይገርማችኋል፣ ሴት ናት። ሙሉ ለሙሉ መለመላዋን ራቁቷን ሆና አያሳዝንም? እንደዛ ሆኜ ነው ያገኘኋት። እግዚአብሔር ይመስገን ይኸው አሁን ራሷ ሆናለች። እስኪ ራሷን አድርገን ከራሷ ጥቂት እንስማ አይሻልም? እሺ መልሳት። እኔ ይሄን ሁሉ ጊዜ አብረን ስንኖር እንግዲህ ዛሬ ነው ለመጀመሪያ ጊዜ ከሷ ጋር የምማወራው። ደህና ነሽ?
እግዚአብሔር ይመስገን።
ከዚህ በፊት ምን እንዳመመሽ እንዴት እንደሆንሽ ታስታውሻለሽ? ታውቂያለሽ?
ትንሽ ትንሽ አውቅ ነበረ ሳልታመም በፊት።
ከታመምሽ በኋላስ?
ከታመምኩ በኋላ ምንም አውቀው የለኝም። ከጊዜ በኋላ ግን ራሴን የእነሱን እያወቅኩ መጣሁ። ከራሴ እሳቸውንም አውቃለሁ በፊት። ከዛም በቃ ጸሎት አድርጌ እፈልጋለሁ ከውስጤ በጣም በቃ እንጃ።
አታልቅሽ፣ አይዞሽ። እንደሰማችሁት ነው። ራሷን አታውቅም፣ እንዴት እንደመጣች አታውቅም። ና እስኪ አንተ ቆራጣ የሚስጥር መተት።
አቤት።
አሳበድክ፣ ጨርቅ አስጣልክ፣ ሜዳ ላይ ጣልካት። እግዚአብሔር ይመስገን መብራን አመጣቻት። ምን ልታረጋት ነበር መጨረሻ?
መጨረሻ ሊገላት አሰቃይቻት ሊገላት።
አሳብድ ተብለን የተላከው ዛሬ በየሜዱ በየአስፋልቱ በየመንገዱ የምታዩት ጨርቃቸውን የጣሉት ራቁታቸውን የሆኑት የሚጠይቃቸው የሚመለከታቸው የሚያበላቸው የሚያጠጣቸው ሰው ዞር ብሎ ማያቸው እንደሷ በሚስጥር መተት በመስታበድ በመስተባረር ያበዱ ጨርቃቸውን የጣሉ ናቸው። ስንት የተማሩ እኮ በየሆስፒታሉ ተኝተዋል፣ በየመንገዱ ቀርተዋል። ጨርቃቸውን ጥለው እየዞሩ ነው። መተት ዛሩ። እሺ ሌላ ማን ያለው?
ጦቃር አለው።
ጠቋር ምን አረካት?
አናድዳታለሁ። ከቤተሰቧ ጋር አጣላታለሁ። ቤተሰቧ አጣልቷ ጥሏት ሄዱ። 8 ወር ሙሉ አርቶ አርሴማ አሰቃየች። እኔ አልሄድም አልሄድም እያለች እስከ መጨረሻ እንደምንም አወጣኋት። ከዛ ስትመጣ እዚህ ከወንድሟ ጋር መጣች። ከዛን ደግሞ የወንድሟ ሚስት ማትረባ ቃጣኝ ነበረች። ከዛን ወደዚህ ይዛ መጣች።
እሺ ሌላ ማን ያለው?
አይነ ጥላ አለ፣ ወንድ አይነ ጥላ።
ምንድን ነው የምታደርገው?
እንዳታገባ የከለከልኳት እኔ ነኝ።
እንግዲህ የመጨረሻውን ግፍ ነው የሰራው። ሴት ናት፣ ገና ልጅ ናት፣ አሳብደ ጨርቅ አስጥላል። ከዚህ በላይ እንግዲህ ምንም የምትነግረኝ ነገር የለም። በእሷ ህይወት ስቃዩን በደንብ አይቻለሁ፣ ቀሚሻለሁ፣ ተካፍያለሁ። ስለዚህ የቀረህ አንድ ነገር ነው፣ ሽኝት፣ መላቀቅ፣ መሄድ ብቻ። ሰማህ እ ሰማህ ወይ? አዎ፣ በል ተዘጋጅ።
በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣ በመጥምቁ ዮሐንስ ስም ያሳበድኳት፣ ጨርቋን ያስጣልኳት፣ ህሊናዋን ያሳትኳት የሚስጥር መተት፣ ጥላ ወጌ፣ ጠቋር፣ አይነ ጥላ ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም፣ በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን፣ የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው፣ የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጊዜ ጩኸና አውጡ። ቶሎ በል። አንድ፣ ስድስት፣ በል የመጨረሻ ገንዘና ቅዱስ ሚካኤል ሲኦል ያወርድ። እግዚአብሔር የተመሰገነ ይሁን። ለእኛ ትልቅ በረከታችን ናት። የወደቀን ብናነሳ የወደቅን ቀን ደግሞ ማን ያነሳናል? እግዚአብሔር ያነሳናል። ሰዎችን ስናስብ ማን ያስበናል? ለሰዎች ስንደርስ ለእኛ ማን ይደርስልናል? ይደርስልናል። ደህና ነሽ? ተይ እመቤታችንን አመስግን። እንዴት ነሽ?
ደህና ነኝ አባቴ።
ምን ተሰማሽ?
በጣም ደስ ብሎኛል። ወይኔ ጸጋ ይስጥልኝ። ቃላት የለኝም አባት። ህይወቴን ያዳኑ ሰው ነው። ወንድሞቼን በጣም አመሰግናለሁ ከኔ ጋር ስለለፉ።
በሙሉ እዚህ ወንዶቹም አብረው መከራ ነበር የሚበሉት፣ ሴቶቹም አብረው ነበር እሷን ለማስታመም መከራ የሚበሉት። ዛሬ ከዛ ሁሉ ተገላግላ ይኸው ነፃ ሆናለች። በእውነትም መብራንን እልል ብላችሁ አመስግኑላት። እንግዲህ ሌላ ምን እንላለን? እንኳን ዳንሽ፣ እንኳን ነፃ ወጣሽ።
አሜን አባቴ፣ አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። እመቤታችን የመጨረሻ ታርግልሽ።